በኢትዮጵያ ስልጣን የመያዣ ስልት ዲሞክራሲያዊና ሰላማዊ ምርጫ መንገድ ብቻ ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ከዛ ውጭ ያሉ አማራጮች ሊተገበሩ የማይችሉና የማያዋጡ ናቸውም ብለዋል ጠቅላይ ሚኒስትሩ። ዛሬ በአጠቃላይ የመራጮች ምዝገባ ሂደት ላይ ከክልል ርዕሳነ መስተዳደሮች፣ ከከተማ አስተዳደር ከንቲባዎችና ከብሔራዊ ምርጫ ቦርድ ጋር ውይይት ተደርጓል። አላዛር ታደለ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ መስመር ላይ ይገኛል። አላዛር፣ በውይይቱ የተነሱ ነጥቦች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። ለስድስተኛው ሀገር አቀፍ ምርጫ የተለያዩ ሁነቶች እየተከናወኑ ናቸው የሚገኙት። አሁን የምንገኝበት ወቅት የመራጮች ምዝገባ ጊዜ ቀነ ቀጠሮ ተይዞለት ሲከናወን ቆይቶ አሁን ላይ ወደ መጠናቀቁ ደርሷል። በዚህና በሌሎች በአጠቃላይ የምርጫው ሂደት በተመለከተ ነው በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁሉም ክልል ርዕሳነ መስተዳድሮችና ከአዲስ አበባና ድሬዳዋ ከተማ አስተዳደር ከንቲባዎች እንዲሁም ደግሞ ከምርጫ ቦርድ ጋር ውይይት ያካሄዱት። በዋናነትም በአጠቃላይ የመራጮች የምዝገባ ሂደቱ እንዴት የተከናወነ ነው በሚለው ጉዳይ ላይ ውይይት አካሂደዋል፣ ተገምግመዋል። ባለፈው ሳምንት ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ ከክልል ርዕሳነ መስተዳድሮቹ ጋር ውይይት ያካሄዱት። ባለፈው ሳምንት ውይይቱ ሲካሄድ በአብላጫው በሚባል ደረጃ በሁሉም ክልሎች የመራጮች ምዝገባ እጅግ የተቀዛቀዘ ነበር። ነገር ግን የክልል ርዕሳነ መስተዳድሮችና በየደረጃው የሚገኙ የመንግስት መዋቅር አካላት ከምርጫ ቦርድ ጋር በመተባበርና አስፈላጊውን ድጋፍ በማድረግ የመራጮች ምዝገባው በተጠናከረ መንገድ እንዲካሄድ ጠቅላይ ሚኒስትሩ አቅጣጫ አስቀምጠው ነበር። ከዚያ በኋላ ምን ተግባራት ተከናወኑ በሚለው ጉዳይ ላይ ነው በዋናነት ዛሬ የክልል ርዕሳነ መስተዳድሮች ሪፖርታቸውን ያቀረቡት። በአንድ ሳምንት ውስጥ የተሰራው ስራ በቀደመው ጊዜ ውስጥ ከተሰራው ስራ እጅጉን ልቆ ነው የተገኘው። በዚህ መሰረት በአብላጫዎቹ ክልሎች የመራጮች ምዝገባ ጥሩ በሚባል ደረጃ ስለመከናወኑ ተነስቷል። አብነት እንኳን ብናነሳ በሲዳማ ክልል በአጠቃላይ በመራጮች ምዝገባ ወደ 80% ተከናውኗል። በጋምቤላ ክልል ደግሞ 41% ተከናውኗል። በደቡብ ክልል 53.5% ተከናውኗል። በሐረሪ ክልል 55% ተከናውኗል። በቤኒሻንጉል ጉሙዝ ክልል በተከፈቱ የምርጫ ጣቢያዎች ላይ ማለት ነው 70% ተከናውኗል። በአማራ ክልልም ወደ 51% ተከናውኗል። ኦሮሚያ ክልል 85%፣ በአዲስ አበባ ከተማ አስተዳደርም ወደ 88% ተከናውኗል። በአብላጫው ስንመለከት ይህ ቁጥር በቀደመው ባለፈው ሳምንት ከነበረው ጋር ሲታይ በእጅጉ ከፍ ብሎ የተገኘ ነው። በእርግጥ ግን አሁንም ቢሆን ከሚጠበቅበት የመራጮች ምዝገባና አስቀድሞ በተቀመጠው የጊዜ ገደብ መሰረት የመራጮች ምዝገባው ይጠናቀቃል ተብሎ የሚጠበቀው ነገ ነውና በዚህ ማዕቀፍ ውስጥ ቁጥሩ አሁንም ቢሆን ገና እንደሆነ ተገልጿል። ግን በአብላጫው ግን በተሰሩ ስራዎች የመራጮች ምዝገባው ከፍ ብሎ ስለመታየቱ ነው የተገለጸው። ክልል ርዕሳነ መስተዳድሮች የገጠሟቸውን ችግሮችና ያንን ችግሮች እንዴት መፈታት አለበት በሚል የሄዱባቸውንም ርቀቶች ገልጸዋል። በቀጣይም ይከናወናሉ ባሉ ጉዳዮች ላይ አቅጣጫ ተቀምጦበታል። በዋናነትም የመራጮች መምረጥ የአንድ ዜጋ ህገ መንግስታዊ መብቱ ነው። ያንን መብቱን የመጠቀም እንዲጠቀም ለማስቻል ደግሞ በመንግስት በኩል ሊሰሩ የሚገቡ ስራዎች እያንዳንዱ ነገር በተሟላ ሁኔታ ሊፈጸም ይገባል ሲሉ ነው በዛሬው ዕለት በነበረው የውይይት መድረክ ላይ የተነሳው። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸውም ከጸጥታ ሁኔታ ጋር ተያይዞ ያሉ ሁኔታዎችን በስፋት አቅርበዋል። በተለይም ደግሞ የመራጮች ምዝገባ በሚካሄድባቸው አካባቢዎች ላይ የምርጫ ቦርድ ጽሕፈት ቤቶች ባሉባቸው ቦታዎች ላይ ከሂደቱ ጀምሮ እስከ ድምፅ መስጫ ቀን ባለው ጊዜ ውስጥ ጠንካራ የጸጥታ መዋቅር እንዲኖር ስለመሰራቱ ገልጸዋል። በሁሉም ቦታዎች ላይ የፌዴራልና የክልል የፖሊስ አባላትም ጭምር ጥበቃ እያደረጉ ስለመሆናቸው አስታውቀዋል። ከዚያ ባለፉ አካባቢዎች ደግሞ ልዩ ስልጠና ወስደው የሚሊሻ አካላትም ጥበቃ ላይ እንዲሰማሩ ስለመደረጉ ነው የተነሳው። በምርጫ ቦርድ በኩል እስካሁን ያለውን ሂደት አቅርበዋል። የገጠሟቸውንም ችግሮች አንስተዋል። ያለፈው አንድ ሳምንት ግን እጅግ ውጤታማና ስኬታማ ሳምንት እንደነበር ነው የብሔራዊ ምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳ ያነሱት። በተሰራው ስራ ጥሩ ነገር ስለመምጣቱ ገልጸዋል። በእርግጥ አሁንም ቢሆን ግን ያልተከፈቱ የምርጫ ጣቢያዎች በተለይም ደግሞ በቤኒሻንጉል ጉሙዝ ክልል መተከል አካባቢ፣ በኦሮሚያ ክልል በአራቱም የወለጋ ዞኖችና በሌሎችም አካባቢዎች ላይ የሚነሱ ችግሮች እንዳሉ፣ ያልተከፈቱና ስራ ያልጀመሩ አካባቢዎች እንዳሉ ገልጸዋል። እነኛ አካባቢዎች ላይ በእነኚህ በአጠረ ጊዜ ውስጥ ወደ ስራ ለማስጀመር አስፈላጊው ነገር ስለመሟላቱም ስለመሰራጨቱም ገልጸዋል። ከክልል ርዕሳነ መስተዳድሮች ጋር በመሆን እነኚህ ተግባራት እንደሚከናወኑ አስታውቀዋል። በአማራ ክልልም በደቡብ ክልልም አሁንም ድረስ ያሉባቸውን ክፍተቶችና አሁንም ድረስ ስራ ያልጀመሩ የምርጫ ጣቢያዎችና እስከነ ምክንያታቸው አቅርበዋል። በጥቅሉ ሲታይ ግን ያለው ሂደት አበረታችና ጥሩ ውጤት ያለው እንደሆነ ነው የገለጹት። ብርቱካን ሚደቅሳ ዋና ሰብሳቢዋ የመራጮች ምዝገባው ሊጠናቀቅ ዛሬ ላይ አንድ ቀን ነው የቀረው። አሁን ባለው ሁኔታ ላይ ግን በጥቅሉ ሲመለከቱ የመራጮች ምዝገባው የሚራዘም ስለመሆኑ አስታውቀዋል። ለምን ያህል ቀን ይራዘማል የሚለውን ግን ቦርዱ እንደሚወስን ነው የገለጹት። በጥቅሉ ግን የመራጮች ምዝገባው ነገ የሚጠናቀቅ ሳይሆን እንደሚራዘም ነው የብሔራዊ ምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳ ያስታወቁት። በምርጫው ሂደት በዋናነት የመራጮች ምዝገባ አንዱ ሂደት ነው። ከዚህ ቀደም የተከናወኑ ሌሎች ሂደቶች አሉ። በቀጣይም የሚጠበቁ አሉ። ምርጫ ድምጽ የመስጫ ቀን አለ። ከዚያ በኋላም የሚጠበቁ ሂደቶች አሉ። እነኚህ ሂደቶች በሙሉ ሰላማዊ፣ ዴሞክራሲያዊ እንዲሆኑ ለማስቻል መንግስት አስፈላጊውን ሁሉ እንደሚያደርግ ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ላይ የገለጹት። ዋናነት መንግስታቸው ቀድሞ ደጋግሞ እንደገለጸው የዚህ የምርጫ ሂደት በዋናነት ኢትዮጵያና ኢትዮጵያውያን አሸናፊ የሚሆንበት ሂደት እንደሚሆን ገልጸዋል። ለዚህ መንግስታቸው ቁርጠኛ ስለመሆኑ ገልጸዋል። ነገር ግን በኢትዮጵያ ውስጥ በአሁኑ ሰዓት ላይ ከሰላማዊና ዴሞክራሲያዊ ሂደት ውጪ ማንኛውም አይነት ስልጣን የመያዣ መንገድ የለምም፣ ሊኖርም አይችልም ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት። በዚህ ሂደት ላይ ህዝቡም መንግስትም ተፎካካሪ የፖለቲካ ፓርቲዎችም በጋራ ሆነው ስለ ዴሞክራሲያዊና ሰላማዊ ምርጫ ሊሰሩ እንደሚገባ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት። በቀጣዩ ምርጫ በተለይ ደግሞ ግንቦት 28 ምርጫ ይከናወናል። ቀጣይ ግንቦት ወር፣ ከዚያም በኋላ ተሻግሮ ደግሞ ክረምት ወራት ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት የምታከናውንበት ወቅት እንደመሆኑ ስለሚታወቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ምንድን ያሉት፣ መጪው የክረምት ወቅት ለኢትዮጵያ እጅግ ወሳኝ ወቅት ስለመሆኑ ገልጸዋል። የኢትዮጵያን ህልውና፣ የኢትዮጵያን ቀጣይነት የማይፈልጉ በርካታ ኃይሎች ቅጥረኞችን በሀገር ውስጥ በማሰማራት የተለያዩ ቦታዎች ላይ ችግሮችን እየፈጠሩ እንደሆነ ይታወቃል። እነኛን የመመከት ስራዎችን መንግስት እያከናወነ ነው የሚገኘው። በዚህ ሂደት ውስጥ ግን ሁሉም ዜጋ ሊተባበር ይገባል ብለዋል። በተለይም ደግሞ የጸጥታ መዋቅሩን ከማጠናከር አንጻር ሀገር ወዳድ ዜጋ በሙሉ በእነኚህ የጸጥታ መዋቅሮች በፌዴራል ፖሊስ፣ በሀገር መከላከያ ሰራዊት በመግባት የሚጠበቅበትን ሀገራዊ ድርሻ ሊወጣ እንደሚገባ አስታውቋል። አንድ ዋነኛ መልእክታቸው ግን የትኛውም አካል አሁን ላይ ኢትዮጵያ ላይ ከሰላማዊና ዲሞክራሲያዊ ምርጫ እና ከዚህ ስልት ውጪ ሌላ አማራጮችን ሊያስብ አይገባም ብለዋል። ቀጣይ ሳምንት ሁሉም ሰው አሁን ባለው በቀሪ ጊዜያት ውስጥ የመራጭነት ምዝገባ የሚያበቃውን ካርድ ሊወስድ እንደሚገባና ዲሞክራሲያዊ መብቱን ሊያረጋግጥ እንደሚገባ፣ ይመራኛል የሚለውን አካል በፈለገው መንገድ ሊመርጥ እንደሚገባ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። መንግስት ደግሞ ህዝብ የመረጠውን ያከብራል ሲሉ ነው የገለጹት። በእኔ በኩል ያለው መረጃ ይህን ይመስላል። ኃይለ ኢየሱስ።
አላዛር፣ ላደረስከን ዘገባ ከልብ አመሰግናለሁ።